በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 27 በዚች ቀን ሰብሲር ከሚባል ሀገር ብንያሚንና እህቱ አውዶክስያ በሰማዕትነት ሞቱ። የእነዚህም ቅዱሳን ወላጆቻቸው እንግዳን መጻተኛን የሚወዱ ደጎች ክርስቲያኖች ናቸው። ደግሞ ለክርስቲያኖች በሚገባ በበጎ ሥራ ሁሉ የተጠመዱ ቅድስና ያላቸው ናቸው። እሊህም ቅዱሳን በወለዷቸውና ባሳደጓቸው ጊዜ ክርስቲያናዊ ትምህርትን አስተማሯቸው። ከዚህ በኋላ ወደዚያች አገር ከሃዲ መኮንን መጣ። ቅዱስ ብንያሚንም በሰማ ጊዜ የክብር ባለቤት ስለሆነ ክርስቶስ ደሙን ያፈስ ዘንድ ወደደ። በመኮንኑም ፊት ቆሞ በጌታችን ኢየሱስ ክርስቶስ ታመነ። ጽኑ የሆነ ስቃይንም አሰቃይቶ ከዚያም በኋላ አሰረው። ወላጆቹና እህቱ በሰሙ ጊዜ ወደ እርሱ መጡ፣ አለቀሱ፣ እጅግም አዘኑ። እርሱም የዚህን ዓለም ኑሮ እንደ ጥላ ፈጥኖ ያልፋል፣ እንደ ጥላ ፈጥኖ ያልፋል፣ የወዳኛው ነገር ግን ፍጻሜ የለውም እያለ ያጽናናቸው ጀመር። እህቱ አውዶክስያም ይህን መልካም ትምህርቱን ከወንድሟ ሰምታ፣ ወንድሜ ሆይ፣ ከአንተ እንዳልለይ እግዚአብሔር ሕያው ነው፣ አንተ የምትሞተውንም ሞት እኔም ከአንተ ጋር እሞታለሁ አለችው። ይህንንም ብላ ወደ መኮንኑ ሄዳ በክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በመኮንኑ ፊት ታመነች። መኮንኑም ያሰቃያት ጀመረ። ከዚህ በኋላም ያለ መብልና ያለ መጠጥ በጨለማ ቤት 20 ቀን ከወንድሟ ጋር አስረው እንዲያኖሯት አዘዘ። ከዚህ በኋላ ከዚያ አውጥቶ ከባድ የሆኑ ድንጋዮችን በአንገታቸው አንጠልጥሎ ከጥልቅ ባህር ጣላቸው። የእግዚአብሔር መልአክም ወርዶ ከአንገታቸው ደንጊያዎቹን ፈታላቸው። እነርሱም ከወደብ እስኪደርሱ በባህሩ ላይ ዋኝተው በጥራ ከምትባል ቦታ ደረሱ። አንዲት ብላቴና ድንግልም አግኝታቸው ስባ አወጣቻቸው። ያን ጊዜም ወደ መኮንኑ ሄደው እርሱና የረከሱ አማልክቶችን ረገሙ። ብዙ ቀኖችም ጭንቅ የሆነ ስቃይን አሰቃዩአቸው። ስቃያቸውም ባደከመው ጊዜ ራሳቸውን በሰይፍ እንዲቆርጧቸው አዘዘና ቆረጡ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን። እኛንም በእሊህ ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን በሊቀ ካህናት ኤሊ ዘመን ነቢይ ሳሙኤል ለመጠራቱ መታሰቢያ ሆነ። ይህም ነቢይ ተኝቶ ሳለ እግዚአብሔር ጠራው። በኤሊም ፈንታ ነቢይና ካህን አድርጎ ለእስራኤል ልጆች ሾመው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የእስክንድራዊ ፊቅጦርና የእናቱ ሳራ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችኝም ቀን ከሰባቱ ሊቃነ መላእክት አራተኛ የሆነ የመላእክት አለቃ የሱሪያል የበዓሉ መታሰቢያ ነው። አማላጅነቱና ጠባቂነቱ ከእኛ ጋር ይኑር ለዘላለሙ አሜን። ዳግመኛ በዚች ቀን አባቶቻችን 12ቱ የያዕቆብ ልጆች ያስቧቸዋል። ለእግዚአብሔር ምስጋና ይሁን፣ በረከታቸው ትድረሰን ለዘላለሙ አሜን።